ጁስ ጠጣና አየር ተቀብለን እንመልሳለን።
በቃኝ።
በቃኝማ አይባልም። ተው እንዳንጣላ።
ቆይ ለምንድን ነው እኔ የማትተይኝ?
እንዴት ተወካለሁ? አንተ እኮ ልክ እንደ ስምህ ከአምላክ የተሰጠኝ ስጦታዬ ነህ።
እኔ እንደምታይኝ የማልረባ የማልጠቅም ሰው ሆኛለሁ። በቃ ተይኝ፣ የኔ ነገር አብቅቷል። ተይኝ በቃ።
በፍጹም የኔ ውድ፣ ህይወታችን ላይ ምንም አበቃ የሚባል ነገር የለም። ደግሞ ገንዘቡን ስናገኝ ዶክተሮቹ ታክመ እንደምትድን ነግረውኛል።
ውጭ ሄዶ ለመታከም ገንዘብ ያስፈልጋል። ገንዘብ ደግሞ ከየት እናመጣለን?
እኔ ገንዘቡን ከየትም ብዬ አመጣዋለሁ። አንተ ብቻ ተስፋ አትቁረጥ።
አንቺ በቃ ዝም ብለሽ ስራሽን ስሪ።
እንዴ አንተን ለማን ጥዬ?
በቃ ካልሆነ ሰራተኛ ይቀጠር።
እንዴ ቆይ ምን ሆነሃል? ከአንዴም ሁለቴ ሰራተኛ ቀጥረን ምን እንደተፈጠረ ታውቃለህ። እንደዛማ በጭራሽ አይሆንም።
እባክሽን እባክሽን እኔ የምልሽን ስሚ፣ እሺ በይኝ።
በፍጹም አላደርገውም። የቀረው ይቀራል። ከአንተ የሚበልጥብኝ ምንም ነገር የለም።
እባክሽን።
አንተ ራሱ እባክህ ለፀጉር ቤቱ ከሆነ አሪፍ ጎበዝ ሰራተኛ አግኝቻለሁ። ብዙ አመት የሰራች ናት።
እኔ አልቻልኩም። በእኔ ምክንያት ያንቺ ህይወት ሲበላሽ ማየት አልቻልኩም።
ስጦታዬ፣ ያለ አንተ እኮ ህይወቴ ባዶ ናት። አንተ የሌለበት ህይወት ደግሞ ምንም ፋይዳ የለውም።
እሺ ቆይ ግን ኤደን ለምንድን ነው የጠፋችው?
ኤደን አይ ስራ በዝቶባት ነው፣ ትመጣለች።
እሺ ማማስ?
እሷ ደግሞ አይ እንትን አስም ተነስቶባት እሷም ከቤት አትወጣም።
አትዋሺ ትዝዬ፣ ደግሞ ውሸት አያምርብሽም። እኔ ለምን ከዚህ ቤት እንደቀሩ አውቃለሁ።
ቆይ አንተ እነሱ ምን ያደርጉልሃል? ይሄው ነው ያለው አይደል እንዴ?
በእኔ ምክንያት ከቤተሰቦችሽ ጋር እንድትቆራረጪ አልፈልግማ።
በቃ እነሱን ተዋቸው። ይልቅ አሁን እኔን ደስ እንዲለኝ እቺን ጁስ ጠጣ። ከዛም በኋላ ገላና ጥቤክ ንፋስ ተቀብለን እንመለሳለን። ስራ እንዴት ነው?
ያው እንግዲህ ስራ እንደምታየው ቀዝቅዟል።
አይዞሽ ይመለሳል። ሁሉም ጋር ነው ስራ የቀዘቀዘው።
እንግዲህ ካፌውንም አድሼ በአዲስ መልክ ስራ እንዳልጀምር ገንዘብ የለም።
ግን ጣሪያና ግድግዳውን ከማደስ ይልቅ ምግቡና መጠጡ ላይ ትኩረት ብታደርጊ አይሻልም?
እባክሽ ሰው የሚያየውን ነው የሚበላው። ይልቅ ቆይ ግን አንቺ እንዴት ነሽ? ፊትሽን በመስታወት ግን አይተሽ ታውቂያለሽ?
አንቺ የሚያስጨንቅሽ የኔ ፊት ነው።
ቆይ ለምን አታዩም?
ምንድን ነው የምትይው ኤደን? ገና ለገና ታሟል ብዬ የ80 ባሌን አውጥቼ ልጣለው?
ወይ ለመቄዶንያ ወስደሽ አስረክቢው እና ገና ለገና አንቺ መሞት አለብሽ እንዴ?
እንዴት እንደዛ ትያለሽ? የምታወሪው እኮ ስለ እኔ ስጦታ ነው።
ቆይ ግን ገና ለገና ይሄን ካፌ ስከፍት ገንዘብ ስለሰጠኝ ገና እህቴ ከሰው ተራ ስትወጣ ዝም ብዬ ማየት አለብኝ ነው የምትይው?
ከዚህም በላይ ብዙ ነገር አድርጎልሻል። ከውጭ ሲመጣ ይዞት የመጣውን ብር ለአንቺና ለማየ አይደል እንዴ አፍስሶ የጨረሰው?
እና ምን ይጠበስ?
እናንተ ግን ያንን ሁሉ ውለታ ውሎላችሁ ቀን ሲጥለው ዓይንን ላፈር ትሉታላችሁ።
ቆይ እሺ እኔ ምን አድርጊ ነው የምትይኝ?
ስጦታው እኮ ትልቅ ሕክምና ያስፈልገዋል። ውጭ ሄዶ መታከም ከቻለ ዶክተሩ እንደሚድን ነግሮኛል።
ቆይ እሺ ያ ሁሉ ገንዘብ ከየት ይመጣል?
እዚህ ድረስ እኮ የመጣሁት ገንዘብ ከሰጠሽ ውጭ ሌላ ያበደረሽ ብር እንዳለ ስለማቅ ነው።
ቆይ ችግሬን እየነገርኩሽ፣ እሺ ቆይ አሁን ከየት አምጥቼ ነው ለአንቺ የምሰጥሽ?
ይኸውልሽ ብሩን የሰጠሽ እኮ ግቢ ውስጥ ቤት ሰርተሽ እንድታከራይ ይመስሉኝ የኪራይ ብር የት ገባ?
እና ካፌው በላው።
ኤደን፣ እኔ እየቀለድኩኝ አይደለም።
እኔም እየቀለድኩኝ አይደለም። እስከ ዛሬ ከኪራዩ የማገኘውን ገንዘብ እያመጣው እዚህ ካፌ ላይ ነው የማውለው።
ስጦታው እያደር በሽታው እየተባባሰበት ነው። እኔ ደግሞ ምንም ነገር ማድረግ አልቻልኩም።
ቆይ እሺ እኔ ምን አይነት ሚስት ነኝ?
ነገርኩሽ እኮ እህቴ፣ በቃ አንቺ የምትችይውን በሙሉ አድርገሻል። በዚህ ዘመን ደግሞ ማንም እንደዚህ የሚያደርግ ሰው የለም። በቃ አንቺም የራስሽ ሁኔታ ያስፈልግሻል።
እናቴስ? እሺ በተደጋጋሚ እየመጣች ለሱቁ ማሰሪያ እያለች እኮ በጣም ብዙ ገንዘብ ወስዳለች።
አትልፊ፣ እሷም የላትም። ይሄ ሱቅ ካልተዘጋ በስተቀር ያሉ ሰራተኞች ሊያሳብዷት ነው።
ቆይ ግን እናንተ ምን አይነት ሰዎች ናችሁ? ያንን ሁሉ ውለታ የዋለላችሁን ሰው ዛሬ በበሽታ ተቆራምዶ ስታዩት አንድ ቀን እንኳን መታችሁ አትጠይቁትም?
እሺ ቆይ ምን አድርጊ ነው የምትይኝ እንዴ? እንደምታየው የካፌ ሁኔታ እኮ ፋታ የሚሰጥ አይደለም።
ለማንኛውም ገንዘቡን ታዘጋጅ። ሰላም ወይ።
ገንዘብ አዘጋጂ። ደፋር ካለሽ ለእኔም በሰጠሽ።
ስቃይ ሆንኩብሽ አይደል?
ኧረ የምን ስቃይ ነው? እንዲሁ የሰው ነገር ገርሞኝ ነው እንጂ።
እንዴት?
ለነገሩ አንተ ነህ ጥፋተኛ። ሰውን በዚህ ልክ ማመን አልነበረብህም። ያበደርናቸውን ገንዘብ እኮ እማዬና ኤደንን ስጠይቃቸው አልሰጥም ብለው ከለከሉ። ኧረ እንደውም ፊት ነው የነሱኝ።
ተያቸው በቃ የላቸው እኮ ይሆናል።
አንተ እኮ ያለህን በሙሉ ነው የሰጠሃቸው። አሁን ይሄ ለአንተ ይገባል?
የኔ ውድ፣ በእውነት ድኜ ውለታሽን እስከምከፍል ቸኩያለሁ።
ትድናለህ የኔ ውድ ባል። አንተ ብቻ ተስፋ ቆርጠህ እኔን ተስፋ እንዳታስቆርጠኝ። እኔ ደግሞ አንተን ለማዳን ስል አንጥፌም ቢሆን መለመን ካለብኝ እለምናለሁ።
እወድሻለሁ።
እሺ እኔም እወድሃለሁ። አሁን ወደ ውስጥ እንግባና ምግብ ልስራልህ።
ሰላም ለዚህ ቤት።
እንዴ የጠፋ ሰው ቁጭ በይ።
ትዝታ የለችም እንዴ?
አለች፣ እንትን ሱቅ ሄዳ ነው።
ወይኔ እቴ፣ ሱቅም ሄደላት እንኳን የለም አይደል? የእውነት አሁንስ አንጀቴን በላችሁ።
እና እንዴት ነሽ? ስራ እንዴት ነው? ጥሩ ነው?
አለን እንግዲህ፣ ያው እኛም ካፌያችንም አፋችንን ከፍተናለን። ተመስገን ነው የሚባለው። እህቴስ ብትሆን በሽተኛ ስታስታምም አይደል እንዴ የምትውለው?
እኮ ፍቺኝ እኮ ብያት ነበር።
ስጦታው የእርዳታ ድርጅት እኮ ብትሄድ ለአንተ ጥሩ ነው። እዛ በደንብ ይንከባከቡሃል።
ኤደን፣ እኔ እኮ ፍቺኝና የራስሽን ኑሮ ኑሪ ብያት ነበር።
እሷ እኮ ሲፈጥራት ደረቅ ነች። የሰው ምክር መች ትሰማለች ብለህ ነው። ይኸውልህ እሷ እምቢ ካለች እኔ ራሴ ወስዳለሁ። መቼም እህቴ በቁሟ ስትሰቃይ ዝም ብዬ አላይም።
አሁንስ ብሞት ይሻለኝ።
አይ ስጦታው፣ ሞት መቼ እንደዚህ እንደፈለግከው ቶሎ ይመጣል ብለህ ነው።
አሃ፣ እንድሞት ትፈልጊያለሽ ማለት ነው?
ኧረ እኔ እንደዛ አላልኩም። ቆይ ራስህ አይደለ እንዴ አሁን መሞት ብሞት ይሻለኛል ምናምን እያልክ ስታወራ የነበረው?
ይልቅ እሱን ተይውና፣ እሺ ማማስ እንዴት ናቸው?
የትዝታ ነገር እያሳሰባት በጭንቀት ማበዱ አይቀርም።
ስለ እኔ አያሳስባቸውም ማለት ነው? እኔ እኮ እማማን ካገኘኋቸው በኋላ ስለ እናቴ ሞት እንኳን አስቤ አላቅም።
ልጄን በምን ቀን አገኘ ብያለች ቀን ሙሉ ስታማርር ነው የምትውለው። ለነገሩ አይፈረድባትም። እንዴት ነህ አሁን? ደህና ነህ አይደል? ማለቴ እየተሻለ ነው አይደለ?
ዛሬ ደግሞ ከየት ተገኘሽ?
ምን ነው ዛሬ ባልና ሚስት ወረዳችሁብኝ? ምንም እኮ ቢሆን ስጦታ ወንድሜ ነው አይደል? አይደል እንዴ ወንድሜ?
እውነት ነው፣ እውነት ነው።
በሉ እኔ ለማንኛውም ልሂድ። ስጦታው የነገርኩ ነገር በደንብ አስብበት እሺ። በህይወት ላይ ተስፋ መቁረጥ የሚባል ነገር የለም። ደህና ዋሉ።
ብዙ አስለቀሰች አይደል?
ምን እያልሽ ነው?
ተው እንጂ ፍቅር፣ እንባ እንኳን ከዓይን ላይ ሳይደርቅ ልትዋሸኝ ነው?
አሁን ሁሉንም ተይውና እስኪ ትንሽ አንቺ አረፍ በይ።
እሺ በቃ ፓስታ ልስራልህ ወይስ ሾርባ?
አንቺ የፈለግሽውን ስሪልኝ የኔ ከርታታ።
በቃ እሺ፣ አሪፍ የአትክልት ሾርባ እሰራልሃለሁ። እስከዛን ድረስ ፊልም እያየህ ጠብቀኝ። ስጦታዬ እንዲህማ ጉዳት ታረገኝም፣ እንዲህማ ጉዳት ታረገኝም። ኧረ የሰው ያለ እርዱኝ እባካችሁ፣ እርዱኝ! የሰው ያለ እርዱኝ እባካችሁ! ኧረ የሰው ያለ፣ ኧረ የሰው ያለ፣ ኧረ የሰው ያለ፣ የሰው ያለ እባካችሁ እርዱኝ! ኧረ እርዱኝ እባካችሁ! እንዴት ነው አሁን? ደህና ነህ አይደል? ደግሞ እኮ ዶክተሩ ሆድ ውስጥ የነበረው መድኃኒት ታጥቦ ስለወጣ ምንም እንደማትሆን ነግሮኛል። ግን ለምንድን ነው እንደዛ ያደረግከው? ተው በቃ እሺ። ታውቃለህ አይደለ ያላንተ ህይወቴ ባዶ እንደሆነች። ሞተህብኝ ነበር እኮ። Hello፣ ሰላም ነው? እንዴት ነህ? ደህና ነኝ። አዎ አዎ፣ የባለፈዋ ልጅ ነኝ። ሙሉ የፀጉር ቤት እቃውን ነው መሸጥ የፈለግኩት። አዎ፣ አጠቃላይ የሚገዛልኝን ሰው ካገኘህ ብዬ ነበር። እሺ፣ አደራህን በእናትህ፣ ብሩ በጣም ስለሚያስፈልገኝ ነው። ችግር ላይ ነኝ ያለሁት። አዎ ታውቃለህ፣ ለአንተ የነገርኩህ እኮ ቶሎ ስለምታስጨርስልኝ ነው። Please በእናትህ ተባበረኝ። እሺ እሺ እሺ። ዛሬ አሪፍ ገቢ አሰባስበናል። ደግሞ ከዚህ በኋላ በዓላት ባሉበት የተባሉበት ቦታ እየዞረ እንለምናለን። ደግሞ ደስ አይልም? ባለ ታክሲ ሹፌሩ እኮ ለእኔ ያዝሎልኝ ብር ቀነሰልኝ።
ግን እኮ አንቺ እኮ ደከምሽ እኮ። እስኪ ተይውና እሱን ትንሽ አረፍ በይ።
ወይ እረፍት! አንተ ወደ ቀድሞ ቦታ ሳትመለስ ምንም እረፍት የሚባል ነገር የለም። ደግሞ አሪፍ follower ያላቸውን ቲክቶከሮችም ዩቲዩበሮችም አናግሬ በነፃ ሊሰሩልኝ ነው እና በእነሱም አሪፍ ገንዘብ እናገኛለን።
እሺ፣ ግን ምግብ በልተሻል?
አዎ፣ ቅድም እዛ ሐኪም ቤት ሚሪንዳ ነገር ጠጥቻለሁ። ይልቅ ላንተ ምን ልስራልህ?
አይ፣ እኔ ምንም አልፈልግም። አንቺ ብቻ እረፍት እንድታደርጊ የምፈልግ።
ባዶ ሆድህን እኮ ነህ። የሆነ ነገርማ መቅመስ አለብህ።
አንቺ የውስጤ ምግብ ሆነሽ እንዴት ይርበኛል? ቆይ ግን አንቺ እንዴት ከዚህ ዘመን ሴቶች ተለየሽ?
ከተለየውም የተለየሁበት ሚስጥር አንተ ነህ። ደግ ከሆንኩም ደግሞ ከአንተ የተጨለፈ ነው።
ውዴ፣ ከእግዚአብሔር ቀጥሎ አንቺን የያዘ ሰው በቀላሉ አይሞትም።
እንደዚህ እንድትለኝ ነው የምፈልገው።
በነገራችን ላይ ደግሞ በዚህ ወር መጨረሻ አነስ ያለ ቤት እንከራያለን። እቃም ቢሆን እንሸጥና ለእኛ የሚያስፈልገውን ብቻ እናስቀራለን።
ምን እንደምልሽ አላውቅም።
አፈቅርሻለሁ ብቻ የሚለው ቃል ይበቃኛል ስጦታዬ።
ውዴ፣ ከሆንሽልኝ አንጻር እኮ ለአንቺ የምለው ቃል ማለት ያለብኝ ቃል እንኳን አጣሁለት፣ ቃላት አጣሁለት፣ አነሰብኝ ሁሉም ቃላቶች።
የኔ ውድ፣ በቃ ይልቅ ማታ የምትበላው ልስራልህ።
ሰው እንዴት በዚህ ደረጃ ፍጹም ይሆናል? ግን
የጭንቅላት ውስጥ ደም መፍሰስ ወይም ደግሞ ስትሮክ ካጋጠመው ወር ሊሆነው ነው። ሐኪሞቹም ደግሞ ውጭ ሄዶ እንዲታከም ተወስኗል። እባካችሁ ስጦታው ባለቤቴም ብቻም ሳይሆን ሕይወቴም ጭምር ነው። እባካችሁን እባካችሁን ባለቤቴን አድኑልኝ። እባካችሁን ባለቤቴን አድኑልኝ። እባካችሁን እባካችሁን ባለቤቴን አድኑልኝ። እባካችሁን።
ቆይ ግን ምን እያለች ነው የምታወቅሽው?
ምን አደረግ?
ምንድን ነው በየቲክቶክ እና በየዩቲዩቡ እየወጡ ልሞት ነው ምናምን እያሉ ማላዘን። እማዬ እኮ ይሄን ቪዲዮ ካየች በኋላ እንደምግፍታ ተነስቶ ሆስፒታል የገባችሁ። አየሽ አይደል ልጅ ከመጣ በኋላ የመጣብን ጣጣ።
ቆይ ይሄ ልጅ ከመታመሙ ውጪ ምንድን ነው ያደረገው?
እማዬ ታማ ሆስፒታል ገብታለች እያልኩሽ አሁንም አንቺ ስለሱ ነው የምትጨነቂው?
ቆይ እኔ ስለ እናታችን የማልጨነቅ ይመስልሻል?
ብትጨነቂ ኖሮማ እናታችን ወግ አጥባቂ መሆኗን እያወቅሽ በሽተኛሽን ይዘሽ ወጥተሽ ሜዳ ላይ ባላዋረድሽን ነበር።
በቃሽ፣ በቃችሁ። ከዚህ በኋላ ይበቃችኋል። ስጦታ ይዳንልኝ እንጂ አስፋልት ላይ የሚሆን አንጥፌ እለምንለታለሁ።
ቆይ አንቺ ግን ይሄ ልጅ ምን አስነክቶሽ ነው እንደዚህ የምትሆኝለት?
እሱ ከፍቅር ውጭ ምንም ነገር እንደማያስነካ አንቺ ራስሽም ልቦናሽም ያውቀዋል።
እሺ እሱ ሲሆን፣ ቆይ ግን አንቺ እናታችንን ብናጣት ምንም አይመስልሽም ማለት ነው?
ሆስፒታል ድረስ ሄጄ አይቻታለሁ። አሁን እየተሻላት ነው፣ ደህና ናት።
አንቺ በዚህ ሁኔታ ከቀጠልሽ ግን እመኚኝ እናታችንን እናጣታለን። እሺ።
ይገርምሻል ኤደን፣ ማስታወቂያው ከተለቀቀው በ3 ቀን ውስጥ ከግማሽ ሚሊዮን ብር በላይ አግኝተናል።
ማለቴ እንዴት ባጭር ጊዜ ውስጥ የሁሉ ገንዘብ?
ይኸውልሽ በባለፈው የለቀኩትን ቪዲዮ አይተው ከሀገር ውስጥም ከሀገር ውጭም ያሉት ሰዎች አይተውልን ማለት ነው በጣም ብዙ ገንዘብ አሰባስበውልናል። በ15 ቀን ውስጥ ስጦታ ታክሞ ይድናል።
ያው እኮ እኔም ታክሞ ቢድን ደስ ይለኛል።
እንግዲያውስ አንቺም ሆንሽ እማዬ በመንገድ እየገባችሁ እንቅፋት አትሁኑብኝ።
3 ቀን ባልሞላ ጊዜ ውስጥ ከግማሽ ሚሊዮን ብር በላይ። ኤደን፣ አሁን ጭንቅላትሽን አሰሪ፣ ማሰብ አለብሽ። አስቢ ኤደን፣ አስቢ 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 አስቢ።
እዚህ ደግሞ ምን እያደረግሽ ነው?
እንዴ ወንድሜን እየተንከባከብኩ ነው። እሱ ይቅርታ አድርጎልኛል። እናንተ አታደርጊልኝም እንዴ?
አረ ይቅር አደርግልሻለሁ። እቤት እኮ እማዬ ጋር ደርሼ መጣሁ።
እናናገረች?
አረ አላናገረችኝም። ከበር እንኳን አላሳለፈችኝም። ብቻ ግን እሷ ደህና ትሁን እንጂ ሌላ ምንም ነገር አልፈልግም።
ለማንኛውም ይህን ገንዘብ የሕክምናሽ ላይ መጨመር ትችያለሽ።
ኤደን የምርሽን ነው?
ስጦታው ይዳን እንጂ ካፌውንም ቢሆን እሸጠዋለሁ። ችግር የለውም።
አረ የኔ ውድ፣ እኛ እየተቃረብን ስለሆነ ካፌውን መሸጥ አይጠበቅብሽም። የኔ ውድ አመሰግናለሁ። ኡፍ፣ ምን አለ ግን እማዬም አብራኝ ብትሆን ምኞቴ ነበር።
የጊዜ ጉዳይ ነው እንጂ እሷም አብራን መሆኑ አይቀርም። ደግሞ ስጦታውስ ቢሆን የክፉ ቀናችን አይደል? እህቴ እንዴት ነሽ?
ደህና ነኝ።
እንዴት ነሽ? በተሳካ?
አዎ፣ ገንዘቡ ሙሉ በሙሉ አግኝተናል። አሁን የቀረው በቃ process ኡን ብቻ ማስጀመር ነው።
ወይኔ ጉዴ! የምር በጣም ደስ የሚል ዜና ነው። ያ ማለት እኮ ስጦታው በቃ ታክሞ ይድናል ማለት ነው አይደል? የምር በጣም ደስ የሚል ዜና ነው።
ሁለታችሁንም በጣም ነው የማመሰግነው።
ጠጣ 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 ጠጣ፣ አይዞህ። አይ ማለት ሕክምናው ለሕክምና ይጠቅማል። ጠጣ፣ በደንብ ጠጣ። ማለት ይህን ስጠጣበት አሪፍ ይተውካል። ጠጣ በደንብ።
አመሰግናለሁ።
አይዞህ እሺ፣ አሁን ደህና ትሆናለህ።
አመሰግናለሁ።
ኧረ ምንም ችግር የለውም።
ኧረ ዋ ኤደን፣ ኧረ እየደከመኝ ነው።
አይዞህ፣ አሁን ከድካም እስከ መጨረሻው በደንብ ታርፋለህ።
ምን ልታደርጊ ነው?
ቆይ ግን ስታስበው እንደዚህ ተለሳልሼ የገባሁት አንተን ለማሳከም ይመስላል? እንደዛ የምታስብ ከሆነ የእውነትም በጣም ጅል ነህ።
አልገባኝም።
ትዝታ ካፌ መታ ከግማሽ ሚሊዮን ብር በላይ ተሰብስቧል ስትለኝ አንድ ሀሳብ መጣልኝ።
የምን ሀሳብ?
ህልም የሚመስል ግን ደግሞ በጣም ሊሆን የሚችል እውነት። አስበኸዋል? ለሕክምና ከግማሽ ሚሊዮን ብር በላይ ተሰብስቧል። አንተ ሞትክ ማለት ደግሞ ያ ገንዘብ የእኔና የእህቴ ሆነ ማለት ነው። አሁን ለእህቴ ጥሩ እህት ሆኜላታለሁ። ስለዚህ ለሕክምና የሰጠኋትን 5,000 ብር በእጥፍ አድርጌ 500,000 አድርጌ እቀበላታለሁ።
ይሄ ምን አይነት አረመኔነት ነው?
እንደዛ ማለት ትችላለህ። ለነገሩ ከዚህ የተለየ ቃል የለውም አይደል? ለማንኛውም አሁን ጁስ ውስጥ ያለው መርዝ ቀስ እያለ እስትንፋስን ስለሚያቋርጠው ብዙ አትድከም እሺ።
ትራስ እያስተካከልኩለት።
ስጦታዬ፣ አንቺ ምን አድርገሽው ነው?
ምን አደረግኩት?
ወይኔ ጉዴ! ስጦታዬ፣ አንቺ ምን አባሽ ነው ያደረግሽው? ወይኔ ጉዴ! ወይኔ ወይኔ ጉዴ! ወይኔ ጉዴ! ወይኔ ስጦታዬ፣ ስጦታዬ፣ እባክህን ተነስ፣ እባክህን ተነስ። ወይኔ ጉዴ! ወደ ልትሄጂ ነው?
አይ።
የት አባቷ ሰራንለት።